ዜና ኢትዮጵያችን ወደ አጀንዳ ጉዳዮቹ ተሻግሯል። ዛሬ በዋናነት በሀገሪቱ ያለውን የማዕድን ሀብት በማልማት ረገድ የተሰሩ ያሉ ስራዎችና ከልማቱ ጋር የማዕድን ልማት በምን አግባብ ላይ ይገኛል የሚሉትን እየፈተሽን ቆይታ እናደርጋለን። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በደቡብ ምዕራብ ክልል ዳውሮ ዞን የተገነባውን የኢቲ ማዕድን ልማት አክሲዮን ማህበር የድንጋይ ከሰል ማጠቢያ ፋብሪካን መርቀው ስራ ማስጀመራቸውን ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የኢቲ ማዕድን ልማት አክሲዮን ማህበር የድንጋይ ከሰል ማጠቢያ ፋብሪካ በሀገር አቀፍ ደረጃ ያለውን የድንጋይ ከሰል ምርት ከማሻሻል ባሻገር ለበርካታ የአካባቢው ነዋሪዎችም የስራ ዕድል የሚፈጥር ነው ብለዋል። በማህበራዊ ትስስር ገጻቸው ባጋሩት መልእክት።
በኢትዮጵያ ሰፊ የማዕድን ሀብት ቢኖርም በሚፈለገው ልክ ጥቅም ላይ እየዋለ አለመሆኑ ይገለጻል። ከቅርብ ጊዜ ወዲህ መንግስት ከሀገሪቱ የእድገት ምሰሶች መካከል ማዕድንን አንዱ ትኩረት አድርጎ ስራዎችን እያከናወነ ይገኛል። ለመሆኑ በኢትዮጵያ ያለው የማዕድን ሀብትና የዘርፉ ችግሮች ምንድን ናቸው? ሪፖርተራችን ይመራደም ያሰናዳውን ዘገባ እንከታተል።
ኢትዮጵያ በ10 ዓመቱ መሪ የልማት ስትራቴጂዋ ካስቀመጠቻቸው አምስት የእድገት ምሰሶዎች አንዱ የማዕድን ዘርፉ ነው።
ወሳኙ sector mining ነው። ዛሬ ያሰባሰበን ከኢትዮጵያ ሰሜን ጫፍ እስከ ደቡብ ጫፍ፣ ከምስራቅ እስከ ምዕራብ በሁሉም የኢትዮጵያ ክልሎች እጅግ አስደማሚ የሆኑ የማዕድን ሀብቶች ኢትዮጵያ አላት።
ሀገሪቱ የማዕድን ሀብቷን በሚገባት ልክ አልምታ ለመጠቀም ደግሞ ገና ብርቱ ስራ ይጠብቃታል። እናም አሁን ላይ ሀገሪቱ ያላት የማዕድን ሀብትና እያስገኝላት ያለው ጥቅም ምን ይመስላል? እስኪ እንመልከተው። ኢትዮጵያ የማዕድን ሀብታም ናት። ሀገሪቱ ምንም እንኳ በሚፈለገው ልክ ባትጠቀምበትም ካፈሯ ስር ጌጣጌጥና የከበሩ ማዕድናትን ታቅፋ ይዛለች። ኢትዮጵያ ከያዘችው 1.1 ሚሊዮን ስኩዌር ኪሎ ሜትር በላይ የቆዳ ስፋት አብዛኛው ለማዕድን ሀብት መገኛ የሆኑ የተፈጥሮ አለቶችና በእሳተ ገሞራ የሚፈጠሩ አለቶችን አጣምሮ የያዙ ናቸው። ማዕድናቱም የግንባታ፣ የኢንዱስትሪ፣ የብረትና ብረት ነክ ጌጣጌጥና የከበሩ ማዕድናት እንዲሁም የኃይል ምንጭ ተብለው ይመደባሉ። የማዕድን ዘርፉ በኢትዮጵያ ከአጠቃላይ ምጣኔ ሀብቷ 1% ብቻ ድርሻ እንዳለው ጥናቶች ያመላክታሉ። ሀገሪቱ ወደ ውጭ ከምትልካቸው ምርቶች እና ጥሬ ዕቃዎች ውስጥም ማዕድን 10% እንደሆነም እንዲሁ። በኢትዮጵያ አምስት የተለያዩ አካባቢዎች ላይ እምቅ የነዳጅ ክምችት እንዳለ በጥናት የተረጋገጠ ሲሆን በአማራ ክልል የአባይ ተፋሰስ አካል በሆነው ወሎ ወረኢሉ ከ2 ቢሊዮን በላይ በርሜል በከርሰ ምድር ውስጥ ድፍድፍ ነዳጅ ተገኝቷል። በተጨማሪም በሶማሌ ክልል ኦጋዴን፣ በጋምቤላ፣ በደቡብ ኦሞና በማዕከላዊ ስምጥ ሸለቆም ይገኛል። ወርቅ ሌላኛው የሀገሪቱ ትልቅ የማዕድን ሀብቷ ነው። በሀገሪቱ በከፍተኛ ሁኔታ ወርቅ ከሚመረትባቸው አካባቢዎች የቤኒሻንጉል ጉሙዝ ክልል አንዱ ነው። ክልሉ ወርቅን በብዛት ለብሔራዊ ባንክ በማቅረብ ይታወቅ የነበረ ቢሆንም አሁን ላይ ግን በሚፈለገው መጠን እየገባ አይደለም ተብሏል። ኢትዮጵያ በብቸኝነት ከምትታወቅባቸው የጌጣጌጥና የከበሩ ማዕድናት ውስጥ ኦፓል አንዱ ነው። ኦፓል በወሎ ደላንታና በተለያዩ የሀገሪቱ አካባቢዎች የሚገኝ ሲሆን ወደ ውጭ እየተላከ የውጭ ምንዛሬ ምንጭ ሆኗል። ሌላኛው ለግንባታ ማጠናቀቂያ የሚውሉና እየተነቃቃ ያለው የማዕድን ልማት እብነበረድና ግራናይት ነው። እነዚህን ማዕድን ኢትዮጵያ የውጭ ምንዛሬን አውጥታ ወደ ሀገር ቤት ስታስገባቸው ብትቆይም አሁን ላይ በሀገር ውስጥ እየተመረቱ ይገኛሉ። በኢትዮጵያ ውስጥ ባይጀመርም ከእብነ በረድ ተረፈ ምርትም እንደ ቀለም፣ መድኃኒቶችና የተለያዩ ነገሮች ሊመረቱ እንደሚችሉ ይገለጻል። የድንጋይ ከሰል ሙሉ በሙሉ በሀገር ውስጥ በማምረት መተካት ተችሏል። በኢትዮጵያ ከግማሽ ቢሊዮን ቶን በላይ የድንጋይ ከሰል ክምችት እንዳለም ተጠቁሟል። የድንጋይ ከሰል የኃይል አማራጭ በመሆን በኢንዱስትሪዎች ዘንድ በእጅጉ ይፈለጋል። ከኢንዱስትሪዎቹ ቀደም ሲልም የሰው ልጅ ከሚጠቀምባቸው ጥንታዊ የኃይል አማራጭ አንዱ ነበር። ከነዚህ ባሻገር ለአየር ኃይል ጀት መስሪያነት የሚውለውን ኮባልት ጨምሮ ብረት፣ ኒኬል፣ ቤንቶናይት፣ ኳርትዝ፣ ሳፋየር፣ ማርብልና የተለያዩ ማዕድናት በኢትዮጵያ ውስጥ አሉ። በዘንድሮ ዓመት በማዕድን ዘርፉ ከ500 ሚሊዮን ዶላር በላይ የውጭ ምንዛሬን ለማግኘት አቅዶ እየሰራ መሆኑን የማዕድን ሚኒስቴር ገልጿል። በመጀመሪያው ሩብ ዓመትም ወደ ውጭ ከተላኩ የተለያዩ ማዕድናት ማግኘት የተቻለው ከ63 ሚሊዮን ዶላር በላይ ነው። ይህ ታዲያ በ3 ወራቱ ለማግኘት ከታቀደው 56% ብቻ እንደሆነ ተመላክቷል። በ10 ዓመቱ የመሪ ልማት እቅድ ደግሞ ከማዕድን ዘርፉ 17 ቢሊዮን ዶላር ለማግኘት እቅድ የተቀመጠ ቢሆንም ዘርፉ ግን ከበርካታ ተግዳሮት ጋር እየተጋፈጠ ይገኛል። ኢትዮጵያ ከማዕድን ዘርፉ የሚገባትን እንዳትጠቀም የሚያደርጉ ህገወጥ የማዕድን ግብይትና ፍለጋ፣ አልፎ አልፎ የሚከሰቱ የጸጥታ ችግሮች፣ የመሰረተ ልማት ችግር፣ የሰለጠነ የሰው ኃይል እጥረት፣ የቴክኖሎጂና የቁጥጥር ማዕቀፍ ጉድለቶችና በሌሎች ችግሮች እየተፈተነ ነው። እናም በዘርፉ እነዚህን ችግሮች በመፍታት በሙሉ አቅም መስራት ከተቻለ የማዕድን ሀብቱን ወደ አዲስ ምዕራፍ በማሸጋገር ለሀገሪቱ እድገት አሻራ ይሆናል።
በያዝነው የአጀንዳ ጉዳይ ላይ ተጨማሪ ማብራሪያ እንዲያደርሱን እንግዶች ጋብዘናል። ቀደም ሲል በተወሰነ መልኩ አስተዋውቀናችኋል። እንግዶቻችን በዓለም አቀፍ የእድገት ማዕከል የኢትዮጵያ ዋና ኢኮኖሚስት ዶክተር ቴዎድሮስ መኮንን በቀጥታ መስመራችን ላይ ይገኛሉ። እንዲሁም በተጨማሪ ከአሶሳ ስቱዲዮ የቤኒሻንጉል ጉሙዝ ክልል የማዕድን ሀብት ልማት ቢሮ ምክትል ኃላፊ የሆኑት ናስር መሐመድ በቀጥታ መስመራችን ላይ አግኝተናችኋል። እጅግ አድርገን እናመሰግናለን እንግዶቻችን ቆይታ ልታደርጉ ስለወደዳችሁ ከኛ ጋራ። የተወሰኑ ጥያቄዎችን እናስቀድም። በተለይ ወደ ዶክተር ቴዎድሮስ ላምራና ዶክተር፣ ኢትዮጵያ ያለፉት 5 ዓመታትን በተለይ ከአማዶች ውስጥ ወይም ደግሞ የማክሮ ኢኮኖሚ አንዱ አካል በማድረግ የማዕድን ስራዎችን ስታከናውን እንደነበረ ይታወቃል። የተወሰኑ በተለይም በዘርፉ እድገቶች መታየታቸውም እንደዚሁ የተመላከተበት እንደነበረ ይታወቃል እና አሁን ላይ ብናነሳ ሀገሪቱ ያሏትን የማዕድን ሀብት ምን ያህል ተጠቅማበታለች ማለት ይቻላል የሚለውን ጥያቄ ላስቀድም እስኪ።
እሺ ፋሲካ፣ በጣም አመሰግናለሁ ስለጋበዛችሁኝ። ያው እኔ የማዕድን እንትንም ባለሙያም ባልሆን በማክሮ ኢኮኖሚ ማሻሻያ በመጀመሪያው የአገር በቀል የኢኮኖሚ ማሻሻያ ፕሮግራሙ ላይ ድሮ ዋነኛ ዘርፎች ተብሎ መንግስት ትኩረት ከሚሰጣቸው በተጨማሪ የማዕድን ዘርፉ፣ የ ICT ዘርፍ እና የቱሪዝም ዘርፎች ዋነኛ ሆነው ነው የተቀመጡት። የመንግስት ከተለያየ የኢኮኖሚ ጥቅም አንጻር መመልከት ይቻላል። አንደኛው ለምሳሌ የማዕድን ዘርፉ አብዛኛው የሚባሉትን መሰረታዊ የኢንዱስትሪ ግብዓቶች የሚይዝ ነው እና በዓለም ላይም በጣም ብዙ አደጉ የምንላቸው አገራት መሰረታዊ ኢንዱስትሪዎች ወይም የኬሚካል፣ የብረት አይነት ኢንዱስትሪዎች ለሌሎች ትልልቅ ኢንዱስትሪዎች መስፋፋት ትልቅ አስተዋጽኦ የሚያደርጉ ግብአቶች ስለሆኑ ያንን በሀገር ውስጥ ባለ ቴክኖሎጂ እና በሀገር ውስጥ ባለ ግብአት መተካት ከተቻለ ሀገሪቷ የራሷን የኢንዱስትሪ እድገት ላይ ትልቅ አስተዋጽኦ ይኖረዋል እና እንደተመለከተው ብዙ የኢትዮጵያ የነበሯትን የማዕድን ሀብቶች በሚገባ መጠቀም ብቻ ሳይሆን ማወቅም ላይ በደንብ ወደኋላ የቀረ ነበር። ይሄም geological survey ብዙ አልተካሄደም ነበር እና ከቅርብ ጊዜ ወደዚህ geological survey ተደርጎ ምን ማዕድናት አሏት ሀገሪቷ የሚለውን መረጃ ይዞ ከዛ ላይ የትኛውን ለሀገር ውስጥ የትኛውን ለውጭ ልማት የሚለውን እንትን ማድረግ ይቻላል። አንደኛው ተግዳሮት እንግዲህ ሆኖ የቆየው የነበረው የማክሮ ኢኮኖሚ አለመጣጣም ስለነበረ ያ የራሱን የሆነ የማዕድን ዘርፉ በተለይ ወደ ውጭ የምንልካቸው የማዕድን ዘርፎች ላይ ትልቅ የራሱ የሆነ ጫና ፈጥሮ ነበርና ያው በአጭሩ ለመመለስ ይህ የአገሪቷ ያሏትን ማዕድን ሀብቶች በሚገባ ትጠቅማለች ማለት አይቻልም በሚል መመለስ ይችላል።
መልካም ዶክተር ቴዎድሮስ እንመለሳለን፣ ይጠብቁኛል መስመራችን ላይ።
ሁለተኛው እንግዳችን አቶ ናስር መሐመድ፣ እርስዎ የሚገኝበትን የቤንሻንጉል ጉሙዝ ክልል የማዕድን ስራን የተመለከተ ጉዳይ እናስቀድምና ወደ እርስዎ እንመጣለን። በቤኒሻንጉል ጉሙዝ ክልል ባለፉት 6 ወራት 16 ኩንታል ወርቅ ተመርቶ ወደ ብሔራዊ ባንክ መግባቱን የክልሉ የማዕድን ሀብት ልማት ቢሮ ገለጸ። በክልሉ ከ400 በላይ ወርቅ አምራች ማህበራት በስራው ላይ ተሰማርተዋል ተብሎ ተገልጿል። ነስረዲን ሐሚድ ከስፍራው ተከታዩን መረጃ አድርሶናል።
የቤኒሻንጉል ጉሙዝ ክልል በርካታ የማዕድን ሀብቶች በስፋት የሚገኙበት አካባቢ ነው። በተለይ የወርቅ ምርት ክልሉ የሚታወቅበት መገለጫ ሆነዋል። የክልሉ ነዋሪዎችም በተፈጠረላቸው የወርቅ ምርት ስራ በመሳተፍ ተጠቃሚ መሆን ጀምረዋል። የኩርሙክ ወረዳ ወጣቶችም በዘርፉ በመሰማራት የተሻለ ውጤት እያገኙ መሆኑን ይገልጻሉ።
እዚህ የምንሰራው አንድ 10 ሆነን ነው የምንሰራው። ወርቁም አሪፍ ነው፣ ምንም አይደለም። አንዳንድም ይገኛል፣ አንዳንድም አይገኝም። እንደ እድል አይነት ነው።
የወርቅ ስራ የሚመለከት ጥሩ ነው፣ ደህና ነው፣ እናገኛለን። እድል በ chance ስለሆነ የሚያገኛለ የሚያጣምም አለ። ስለዚህ እኔ ደግሞ በአቅሜ ደህና ነኝ።
ድሮ እኛ ሳር ቤት ላይ ነው እኛ የሚነታኛ፣ አሁንም ደግሞ ቆርቆሮ ቤት ሰርተናል።
ህጋዊ ግብይትን በመከተል የሚያገኙትን ወርቅ ወደ ብሔራዊ ባንክ እንደሚያስገቡም አምራቾቹ ገልጸዋል።
እኛ ማህበር ያው በጥቁር ገበያ እኛ ይጠቀመን አይደለም፣ በባንክ ነው እኛ የምንጠቀመው። ሁሌ ያው በቃ እኛ ባገኘንበት ሰዓት እኛ ወደ ባንክ ላይ እናስገባለን።
የቤኒሻንጉል ጉሙዝ ክልል ማዕድን ሀብት ልማት ቢሮ ኃላፊ አቶ አድማሱ ሞርካ ከ400 በላይ ልዩ አነስተኛ ማህበራት በዘርፉ መሰማራታቸውን ገልጸዋል።
ከ400 በላይ የሚሆኑ በልዩ አነስተኛ የተደራጁ የኛ የክልሉ ተወላጅም ነባር ብሔረሰብም ተደራጅቶ በጣም ጥሩ ስኬት ላይ እንደሆነ ይህን ባጭሩ መገምገም ይቻላል ማለት ነው። ወደ 257 የሚሆኑ የአዘዋዋሪ ፈቃዶች ሰጠናል ማለት ነው። ወርቁን ወደ ብሔራዊ ባንክ የሚያስገቡ አካላቶች አሰራሩን ተስተካክለው በየወረዳ ነው የምንሰጠው ማለት ነው። አሁን ፈቃድ ዝም ብሎ ረንደም ላይ አይሰጥም። ስለዚህ ይሄ ትልቅ ለውጥ ነው ብለን ያሰብነው።
የማክሮ ኢኮኖሚ ማሻሻያው ዘርፉን አነቃቅቶታል ያሉት ኃላፊው በግማሽ ዓመቱ 16 ኩንታል ወርቅ ክልሉ ማምረቱንም ጠቁመዋል።
ሁለቱ ሩብ ዓመት ስንገመገም ወደ 16 ኩንታል ገቢ ያደረገንበት ሁኔታ ነው ያለው። ያ ማለት ምንድን ነው? ወደ ኪሎግራም ስንቀይር 1697 ኪሎግራም አስገብተናል በዚህ 6 ወር ውስጥ ማለት ነው።
የማዕድኑን ዘርፍ በቴክኖሎጂ በማገዝ የተሻለ ምርት እንዲገኝና ማህበረሰቡም ተጠቃሚ እንዲሆን ክልሉ እየሰራ መሆኑም ተገልጸዋል።
እንቀጥላለን ተመልካቾቻችን። ቤንሻንጉል ጉሙዝ ክልል አሶሳ ስቱዲዮ ወደሚገኙት እንግዳችን ነው አሁን የምናልፈው። አቶ ናስር መሐመድ እናመሰግናለን ለጊዜዎትም ለሚሰጡንም ማብራሪያ። ቀደም ሲል እንደተመለከትነው እንደሚታወቀውም ደግሞ የቤንሻንጉል ጉሙዝ ክልል ወርቅን ጨምሮ በርካታ ማዕድናት ያሉት ክልል እንደሆነ ይታወቃል። ነገር ግን አብዛኛው ደግሞ የማዕድን አመራረት ባህላዊ በሆነ መንገድ የሚካሄድ እንደሆነም ብዙ ጊዜ ይነሳልና በክልሉ ያለውን የወርቅ ማምረት ሂደት፣ ማዕድን ማምረት ሂደት ለማዘመን ከዘርፉም የሚገኘውን ውጤት ለማሳደግ ምን እየተሰራ ነው ከሚለው ጥያቄ እንጀምር።
እኔም በእጅጉ ስለጋበዛችሁኝ ከልብ አመሰግናለሁ። እናንተም እንዳነሳችሁት ያው ክልላችን ቤኒሻንጉል ጉሙዝ ክልል ከቅርብ ጊዜ ዓመታት በኋላ የማዕድን ስራው በተሳለጠ መልኩ ለማካሄድ ሰፊ ስራዎች እየተሰሩ ቆይተዋል። ይህንንም አሁን በክልላችን የማዕድን የማምረቱ ሂደት በክልሉ ቢሮ በአደረጃጀት ከማስተካከል ጀምሮ እስከታች ያለው ማህበረሰብ በልዩ አነስተኛ በማደራጀት ሰፋፊ ስራዎች እየተሰሩ ይገኛሉ ማለት ነው። ስለዚህ ይህንን ከልዩ አነስተኛ ባህላዊ በማምረት ጀምሮ ቀጣይ ምን ሊሆን ይችላል የሚል ክልሉ በተለያዩ ጊዜ ከማዕድን ሚኒስቴር ጋር በመተባበር፣ ከኢትዮጵያ ጂኦሎጂካል ኢንስቲትዩት ጋር በመተባበር በቴክኖሎጂ እንዲታገዝና ይህንን ቴክኖሎጂ ደግሞ ምርትና ምርታማነትን እንዲያሻሽሉ ሰፋፊ ስራዎች ሲሰሩ ቆይቷል። ስለዚህ ክልላችን የሀገሪቱን የማክሮ ኢኮኖሚ ማሻሻያም ተከትሎ ወደ ባንክ የሚመጣው ወርቅን በስፋት ወርቅ እንዲገባ እየተደረገ ነው ያለው። ስለዚህ ይህንንም ቀጣይ ክልሉ አጠናክሮ የሚቀጥል ነው የሆነው። ስለዚህ የማዕድን የማምረቱን ወርቅን የማምረት ሂደቱን በቴክኖሎጂ የመደገፉ ስራ ክልሉ ከማዕድን ሚኒስቴር ጋር በመሆን ቴክኖሎጂ እንዴት ሊጠቀሙ ይችላሉ፣ ምን አይነት ቴክኖሎጂ ያስፈልጋል፣ ወርቁን ደግሞ ምርቱን ሊያሻሽል የሚችል ቴክኖሎጂ በስፋት እየተሰራ ነው ያለው። አሁን ያለበት ሂደትም በጣም የተሻለ ሂደት ነው ያለው።
ጥሩ።
ከባህላዊ ከፍ ባለመልኩ የተሻለ ቴክኖሎጂ የመጠቀሙ ስራ እየተሰራ ነው ማለት ነው።
የማህበራቱ እንቅስቃሴስ ምንድን ነው የሚመስለው? በርካታ ማህበራት አሉ በወርቅ ማምረት ሂደት ላይ በተለይ የተሰማሩና የእነሱ እንቅስቃሴስ ምን ይመስላል?
እንደምናውቀው ቀደም ሲል ማህበራትን በክልሉ አልነበረም። በለውጡ ጊዜ ጀምሮ ግን በማህበራትን በማደራጀት ከእጅ ከመቆፈር ወደ ተሻለ ቴክኖሎጂ እንዲጠቀሙ የሚደረገው በስፋት በጣም መሻሻል ያለበት ነው። ይሄንንም ታች በምንመለከትበት ሰዓት ማህበረሰቡ ጋር ቀደም ሲል በእጅ የመቆፈር አዋጪ አይደለም፣ አድካሚ ነው። ወደ ባንክ የሚቀርበው ወርቅም በጣም ደካማ ነው። አሁን ግን በውስኑም ቢሆንም የቴክኖሎጂ የመጠቀሙ ጅምር ስራ አለና ይህንንም ወርቁን ወደ ባንክ የሚቀርበው ወርቁን እንዲጨምር ያደረገው አንዱ የቴክኖሎጂ አጠቃቀማችን የመሻሻሉ ሂደት እየመጣ ያለው ለውጥ ነው። ቅድም ዜና ላይ እንደሰሙ እንዳነሳ ነው ወደ 16 ኩንታል በ6 ወር ውስጥ ብሔራዊ ባንክ እንዲገባ አድርገናል። ይህንም በቂ አይደለም። ክልሉ ካለው የማዕድን አቅም፣ ክልሉ ካለው የወርቅ አቅም ከዚህ በተሻለ መልኩ ግን ቴክኖሎጂ እንዲጠቀሙ የክልሉ መንግስትም ቁርጠኛ ሆኖ አንዱ የሀገሪቱን የኢኮኖሚ ምሰሶ፣ የኢኮኖሚ መሰረት ሆኖ እንዲቀጥል የተሰራ ያለው ወርቅን ስለሆነ፣ ማዕድንም ስለሆነ፣ በስፋትም የተለያዩ ጥናቶችም እየተደረጉ ስለሆነ ማህበረሰቡን በምን ቴክኖሎጂ ላይ አተኩሮ እንዲሰራ ያለው የኢኮኖሚ የቴክኖሎጂ መሻሻል በቀጣይነት ከፍ ባለ ደረጃ ለማሻሻል ሰፋፊ ስራዎች እየተሰሩ ነው ማለት ነው።
መልካም፣ አቶ ናስር መሀመድ ይቆዩኛል መስመር ላይ። ወደ ዶክተር ቴዎድሮስ ላምራና ቀደም ሲል ያነሳነው ጉዳይ አለ ዶክተር፣ በተለይ እንደ ሀገር የማክሮ ኢኮኖሚን ከአምስቱ አማዶች ውስጥ በመክተት የማዕድንን ጉዳይ አንደኛው በማድረግ የተሰሩ ያሉ ስራዎች እንዳሉ ይታወቃልና ይህ ማዕድንን ከማክሮ ኢኮኖሚ አንደኛው ዘርፍ ማድረግ መቻሉ እንደ ሀገር ገና ያለሙ ያሉንን ሀብቶች በመጠቀም ረገድ ምን ይፈጥርልናል የሚለውን እናንሳ። ከዛም ጋር አያይዘው አጠቃላይ የማዕድን ዘርፉን ልማት በተለይ ዘመናዊ ከማድረግ አኳያ፣ ህገወጥነትን ከመከላከል አኳያ ምን ሊሰራ ይገባል የሚለውን የሚጨምሩልን እስኪ።
እሺ፣ ያው ትልቁ በማክሮ ኢኮኖሚ እንግዲህ አንድ ዘርፎች ትኩረት አገኙ ሲባል ምንድን ነው? የተለያዩ መንግስት እነኛ ዘርፎች እንዲለሙ ሊያደርጋቸው የሚችላቸው የተለያዩ ማትጊያዎች አሉ፣ incentives አሉ ሊሰጧቸው የሚችሉት። ከታክስ ጋር የተያያዘ ሊሆን ይችላል፣ ከሚገባው ግብአት ጋር የተያያዘ ሊሆን ይችላል፣ ከሰው ኃይል አንጻር የተለያዩ ድጋፎች መንግስት ሊያደርግ ይችላል፣ ሌሎች አካላትም ሊያደርጉ ይችላሉ። እና መንግስት ትኩረት መስጠት ሲጀምር አንድን ዘርፍ ያ ዘርፍ እንዲያድግና ምርታማነቱ እንዲጨምር፣ ብዙ ሰዎችን በስራ ዘርፍ ላይ እንዲያሰማራ፣ እንደዚሁም ለሀገሪቷ የተለያዩ ጥቅሞችን የውጭ ምንዛሪ እንዲያስገኝ የሚያስችሉ ድጋፎችን ያደርጋልና ያ ዘርፉን ይጠቅመዋል ማለት ነው። እና ከዚህ በፊት በብዙ ጊዜ ይታይ እንደነበረው ቅድም እንደተጠቀሰው የውጭ ምንዛሪ ተመኑ በጣም ሰፊ ልዩነት ስለነበረው ከጥቁር ገበያው ጋር በዋነኛነት በህገወጥ ንግድ፣ የወርቅ ህገወጥ ንግድ የነበረበት ዘርፍ ነው፣ ትልቁ የማዕድን ዘርፍ ነው ብለን ማለት እንችላለን። ይህንንም እንደ ማሳያ ዋጋዎች እየተስተካከሉ በሚመጡበት ጊዜ ያለው ወደ ዋናው ገበያ የሚመጣው ወርቅ፣ ወደ ብሔራዊ ባንክ እየገባ ያለው የወርቅ እንትን በጣም እየጨመረ ሲመጣ እንመለከታለን። ለምሳሌ በ2019 በፈረንጆቹ፣ በእኛ 2000 ስንት ነው 2007 አካባቢ መንግስት የዋጋ ማሻሻያ አድርጎ ነበረ ለወርቅ አምራቾች። እና ያ የዋጋ ማሻሻያ የወርቅ ምርት even ከቡና ጋር በሚስተካከል መልኩ ወደ ውጭ የሚላከው እንዲጨምር አድርጓል። አሁን ደግሞ ሐምሌ ላይ በተደረገው የውጭ ምንዛሪ የስርዓት ለውጥ መሰረት ከፍተኛ የሆነ የወርቅ ምርት ወደ ውጭ መላኩን ባለፈው 6 ወር ውስጥ ቅድም እንደተጠቀሰው ማየት ይቻላል። እና ያ ምን ዘርፉ በተለይ በማክሮ ኢኮኖሚ ዋጋዎች ላይ የሚደረገው ማስተካከያ እና ማሻሻያ ትልቅ ለውጥ የሚያመጣ መሆኑን እናያለን። የዘርፉ እድገት ላይ፣ የዘርፉ ወደ ውጭ ተልኮ የሚያስመጣው የውጭ ምንዛሪ ላይ ትልቅ አስተዋጽኦ እንደሚያደርግ ማሳያ ነው። እና ያን የማክሮ ኢኮኖሚ እንትን አስተካክሎ መቀጠል፣ ዘርፉን የሚያስፈልጉትን ያው ድጋፎች ማድረግ ይጠበቃል ማለት ነው ከመንግስት።
መልካም፣ እጅግ አድርገን እናመሰግናለን። በዓለም አቀፍ የእድገት ማዕከል የኢትዮጵያ ዋና ኢኮኖሚስት ዶክተር ቴዎድሮስ መኮንን በቀጥታ መስመራችን ገብተው ላደረሱ መረጃ፣ እንዲሁም ከአሶሳ ስቱዲዮ ናስር መሐመድ የቤንሻንጉል ጉሙዝ ክልል የማዕድን ሀብት ልማት ቢሮ ምክትል ኃላፊ፣ ለሰዓታችሁ እጅግ አድርገን ነው የምናመሰግነው። መልካም ቀን ተመኝተናል።
አለን ተመልካቾቻችን፣ ኢትዮጵያ በማዕድን ዘርፍ ከፍተኛ አቅም እንዳላት በዘርፉ የተሰማሩ አካላት ይገልጻሉ። አሁን ላይ የሚስተዋሉ ችግሮችን በመለየትና በመፍታትም ዘርፉን ለማጠናከር ስራዎች እየተሰሩ ይገኛሉ። ከማዕድን ወጪ ንግድ የሚገኘውን የውጭ ምንዛሬ ገቢ ለማሳደግ የማዕድን ሚኒስቴር እየሰራ መሆኑን ይገልጻል። በማዕድን የሚሰማሩ አካላትም በጋራ ሊሰሩ እንደሚገባ ነው የሚጠቀሰው። አባዲ ወይናይ በዚህ ጉዳይ ላይ ተከታዩን ዘገባ አሰናድቷል።
ኢትዮጵያ በሀገር በቀል የኢኮኖሚ ማሻሻያ ትኩረት ከሰጠቻቸው ዘርፎች መካከል የማዕድን ዘርፍ አንዱ ነው። ዘርፉ በሀገሪቱ ምጣኔ ሀብት ላይ የሚኖረውን አበርክቶ ለማሳደግ የተለያዩ የሪፎርም ስራዎች በማከናወን ውጤት እየተገኘበት ይገኛል። በሀገር ውስጥ የሚገኙ የተለያዩ ማዕድን አምራች ኩባንያዎች አቅማቸውን ከጊዜ ወደ ጊዜ እያሳደጉ መሆኑን ይገልጻሉ። በተለይም ማዕድን ላይ እሴት በመጨመር የሚገኘውን የውጭ ምንዛሬ ለማሳደግ የሀገር ውስጥ ኩባንያዎች ትኩረት እያደረጉ መጥተዋል።
ጥሬውን ከምንልከው ያለቀለትን እቃ ስንልክ ቢያንስ ከ10 እጥፍ በላይ የዋጋ ልዩነት አለው። በትንሹ facet ሲደረጉ የተለያየ face እንደ መስጠት ማለት ነው እና በ diamond አቆራረጥ ነው። ፎርሙላ አለው። በፎርሙላ ነው የሚቆረጠው። ይሄ ትልቁ ችሎታ የሚባለው ይሄ ነው። ይህም በሀገር ውስጥ በፈለግከው አይነት ነገር መስራት ችለናል።
የማዕድን ሚኒስቴር በሀገሪቱ ያለውን የማዕድን ሀብት ለማልማትና የሚገኘውን የውጭ ምንዛሪ ለማሳደግ በርካታ ስራዎች እየሰራ ይገኛል። ዘርፉ የስራ ዕድልን ከማሳደጉ በተጨማሪ ኢኮኖሚያዊ አበርክቶው ከፍ ያለ በመሆኑ በልዩ ትኩረት እየተሰራበት መሆኑን የማዕድን ሚኒስትር ዴኤታው ሚሊዮን ማቴዎስ ይናገራሉ።
እነዚህ ለብዙ ዓመታት በፍለጋ ላይ የነበሩ ምዕራፎችን ጨርሰን ወደ ልማት ምዕራፍ የገባንባቸው፣ የሀገራችንን strategic ፍላጎቶች ሊያሟሉ የሚችሉ እና ያንን ሊያሟላ የሚችል ሀብት መፍጠር የምንችልባቸው ስራዎች ናቸው እየተሰሩ ያሉት ብለን ነው የምንወስደው። ስለዚህ ይህንን አጠናክረን አሁን በተፈጠረው ምቹ ሁኔታ እናስቀጥላለን ብለን ነው የምናስበው። ሁሉም አካል ሀብት ማልማት ስንችል ነው፣ ከድህነት መውጣት ስንችል ነው አጠቃላይ የተረጋጋ ሁኔታ ለመፍጠር የምንችለውና ለዚህ አሁን ላይ የተፈጠረ ያለውን ዘርፉን ለማልማት ያለውን መነቃቃት ሁሉ በማጎልበት የሚቀጥሉት ጥቂት ዓመታት የሀገራችንን የኢኮኖሚ ሁኔታ ፈጥነን መቀየር የሚያስችለንን አቅም እየገነባን ነው ብዬ ነው የማስበው።
ኢትዮጵያ የማዕድን ሀብቷ ከፍተኛ መሆኑን የሚገልጹት ጠቅላይ ሚኒስትር አብይ አህመድ ዘርፉን ይበልጥ ለማልማት በህብረት ሊሰራበት እንደሚገባ ይገልጻሉ።
ለኢትዮጵያ የግል ሴክተር ያለኝ መልእክት በግል ማምረት፣ በግል invest ማድረግ ኢትዮጵያ ውስጥ ማብቃት አለበት። ኢትዮጵያ ውስጥ ግለሰቦች ወርቅ እያወጡ፣ ግለሰቦች ብረት እያወጡ፣ ግለሰቦች ሲሚንቶ እያወጡ የምናስበውን እድገት ልናረጋግጥ አንችልም። ምክንያቱም ግለሰቦች ቦታ ከወሰዱ በኋላ የፋይናንስ ጥያቄ ያነሳሉ። Stock market እየጀመረ ነው። ብዙዎቹ ኩባንያዎች የ public ቢሆኑ በተለያየ ዓለም የሚሰሩ ወጣቶች፣ በአረብ ሀገር የሚገኙ እህቶቻችን ሁሉ ገንዘባቸውን invest እያደረጉ እነሱ የሚጠቀሙበት የፋይናንስ እጥረቱም የሚቀንስበት እድል ስለሚፈጥር አብዛኛው ኩባንያዎች ከአንድ ግለሰብ በርከት ወዳለ ግለሰብ የሚስፋፉበትን መንገድ ብታስቡበት መልካም ነው።
ኢትዮጵያ በየዓመቱ ከማዕድን ወጪ ንግድ የምታገኘው ገቢ ከጊዜ ወደ ጊዜ እያደገ መጥቷል።
የማዕድን ጉዳይ እንግዲህ እንደተከታተላችሁት ኢትዮጵያ ባለፉት 5 ዓመታት አካባቢ ከአምስቱ ማዕዶች ውስጥ በማድረግ ወይም ደግሞ ከአምስቱ pillars ተብለው ከሚጠቀሱት ውስጥ በማድረግ የማዕድን ሀብት ልማት ላይ ሰፊ ትኩረት ሰጥታ እየሰራች እንደሚገኝ ይታወቃል። ከዛ ጋር ተያይዞ ታዲያ ከአዲስ ቀን ሾዋችን የሀገር ጉዳይ ላይ በተለይ ይህንን የማክሮ ኢኮኖሚ አፈጻጸም ባለፉት 6 ዓመታት ምን ውጤቶች ተገኙ የሚለውን ጥቅል ጉዳይ በማንሳት፣ ከዛም ባሻገር የማዕድን ሀብት ልማት ላይ ትኩረት በመስጠት እስካሁን እስከ ዜና ኢትዮጵያችን ድረስ ይዘነው ዘልቀናል። በዜና ኢትዮጵያችንም እንደተከታተላችሁት ባለፉት 6 ዓመታት የተገኙ የማክሮ ኢኮኖሚ ድሎችና የማዕድን ሀብት ላይ የተሰሩ ስራዎችን በተወሰነ መልኩ ወደ እናንተ ተመልካቾቻችን በማብራሪያ ጭምር አስደግፈን አድርሰናል። በምሽት የኢቲቪ ዜና 57 ደግሞ ከዚህ ባለፈ ተጨማሪ የሆኑ የዚህ የማክሮ ኢኮኖሚ ማሻሻያ ትግበራዎችና ውጤቶች ላይ፣ ከዛ ባለፈ ያለፉት 6 ዓመታት ቆይታ የማዕድን ሀብት ልማትንም ጨምረን በሰፊ ማብራሪያ የምንመለስበት ይሆናል። አብራችሁን ቆዩ።